ሰላም፣ እንዴት ናችሁ? ዛሬ እንዴት በቀላሉ ማማር እንደሚቻል እናወራለን። አንዳንድ ጊዜ ስለ ማማር ስናወራ በተለይ በአሁን ዘመን በጣም እንቸገራለን። ምክንያቱም ለፊታችን የምናወጣው ሰዓት ራሱ ሜካፕ በመቀባት በጣም ብዙ ሰዓት ስለሆነ፣ ስለዚህ ይጠቅማችኋል ብዬ ያሰብኳቸውን እንዴት ማማር እንደምትችሉ እነግራችኋለሁ። አንደኛና ዋነኛ የማማሪያ መንገድ ፀጉራችን ነው። ፀጉር ለሴትም ለወንድም፣ በተለይ ለሴት ልጅ ፀጉሯ በትክክል መሰራቱ እጅግ በጣም ለማማሯ ለውበቷ አንደኛ ነው። ስለዚህ ሁሌም ፀጉራችሁን እንደተዘጋጀ ወታደር ዝግጁ ማድረግ አለባችሁ ማለት ነው። የተሰራ ፀጉር ተነስቶ ሌላውን ነገር ለማድረግ ቀላል ስለሚያደርግ ማለት ነው። ስለዚህ ፀጉራችሁ ሁልጊዜም ለማማር የተዘጋጀ እንዲሆንላችሁ አድርጉ። ሁለተኛ ቅንድብ። ቅንድባችን ትልቅ ትልቅ አስተዋጽኦ አለው። አሁን እንደምናየው ቅንድብ ይወፍራል፣ ombre ይሰራል። ሴቶች ለቅንድባቸው ትልቅ ቦታ ይሰጣሉ። እውነት ነው፣ ቅንድብ ትልቅ ቦታ አለው። ስለዚህ ቅንድባችሁ ሁልጊዜ የተዘጋጀ መሆን አለበት። እኔ personally ቅንድቤን እቀነደባለሁ። አንዳንድ ሰዎች ደግሞ አሁን በቅርቡ የመጣውን ombre ን ይጠቀማሉ። እኔ personally እንዳልኩት prefer ማድረገው ቅንድቤን naturally ሲያድግ መቀንደብ ነው የምወደው። ምክንያቱም የተለያየ አይነት የፊት ገጽታ በየጊዜው እንዲኖረኝ ስለምፈልግ ማለት ነው። እና ቅንድብን እንደ ፀጉር ሁልጊዜም ተቀንድባችሁም ይሁን በፈለጋችሁበት መንገድ ማዘጋጀት የተዘጋጀ መሆን አለበት። ምክንያቱም ፊታችሁ አምሮ ያልተቀነደበ ቅንድብ፣ ፀጉሩ ያደገበት ቅንድብ ምን ያህል መልክ እንዲያምር እንደማያደርግ ስለምናውቅ። ሶስተኛ የፊት ቆዳ ጥራት ነው። ይሄ በቀላሉ የሚመጣ ነገር ነው። የፊት ቆዳ ጥራት ፊታችንን በደንብ ታጥበን በስነ ስርዓት የሚመቸንን ሎሽኖች፣ moisturizer ኦች በመቀባት ማሳመር እንችላለን። ቀላል በሆኑ መንገዶች የፊታችንን ቆዳ ንጽህና በመጠበቅ ፊታችን እንዲያምር ውብ እንድንሆን ይረዳናል። ከፊታችን ጋር በተያያዘ ብዙ ጊዜ የማናስተውለው ምንድን ነው? የፊታችን ፀጉር በተለይ አፋችን አካባቢ የሚበቅሉ ፀጉሮች አሉ። እነሱን በፊት መላጫ መላጨት የተሻለ የሆነ ውበት እንዲኖረው ያደርጋል ማለት ነው። ስለዚህ በፊታችን አካባቢ ያሉ ፀጉሮችን መላጨት ቆዳችን ንጹህ እንዲሁም ደግሞ የጠቆረ ነገር በአፋችን ዙሪያ እንዳይኖር ያደርጋል። አምስተኛ እንዲሁም ትልቅ ነገር የጥርስ ንጽህና ነው። ጥርሳችንን ጠዋት ተነስተን ወይም ወደምንሄድበት ቦታ ስንፈልግ ጥርሳችን እንደቆሸሸ ከሆነ እንዲሁም ደግሞ ጥርሳችን ንጽህናው ካልተጠበቀ እንዲያው fresh ነት እንኳን አይሰማንም፣ ደስ የሚል ቅልል የሚል ነገር አይሰማንም። ስለዚህ ጥርሳችንን በየቀኑ መቦረሽ አለብን ማለት ነው። ስለዚህ የጥርስ ንጽህናችን ለውበታችን ትልቅ አስተዋጽኦ ከሚሰጡ ነገሮች ዋነኛው ነው ማለት ነው። ስድስተኛ ከንፈራችን ነው። ከንፈራችንን እንዳይደርቅ በመንከባከብ፣ በዛ ላይ ደግሞ እንደተፈጥሮ አንዳንድ ሰዎች normally ከንፈራቸውን መብላት፣ የከንፈር መብላት፣ ስጋውን መላጥ አለ። እሱ ደግሞ ከንፈር እየተላላጠ እንዲመጣና የፈለገ chapstick ብንቀባ የተላጠ ቁስለት ነገር እንዲመጣ በማድረግ ከንፈራችን ውበቱን እንዲያጣ ያደርጋል ማለት ነው። ስለዚህ እንደምናየው በዚህ መካከል ያሉ ነገሮች አንደኛው መልካም ነገር ካላሳየ ውበቱን የመቀነስ ነገር ይታያል። ስለዚህ የከንፈራችንን ቆዳ ጤና መጠበቅ ይቻላል። እሱን ደግሞ ቫዝሊን መቀባት፣ chapstick በመቀባት ጤናውን መጠበቅ ይቻላል። ሰባተኛና የመጨረሻው ሁላችንም እንደምናውቀው እንግዲህ ጆሮ ነው። ጆሮአችን ብዙ ጊዜ ቦታ ላንሰጠው እንችላለን። ነገር ግን በጣም የሚያማምሩ ጆሮ ጌጦችን በማድረግ ሙሉ ውበታችንን ፍንትው አድርገው ሊያወጡ የሚችሉ ነገሮችን በመጠቀም ውበታችንን የምንገልጽበት መንገድ ነው። ስለዚህ ጆሮአችንን አንደኛ ንጽህናውን መጠበቅ ያስፈልጋል። ሁለተኛ ደግሞ ስንወጣ የተለያዩ ሊያምሩ የሚችሉ ጆሮ ጌጦችን በማድረግ ማስዋብ እንችላለን። ስለዚህ ዛሬ ከአንገት በላይ የሆኑ እንዴት በቀላሉ ማማር እንድንችል የሚያደርጉ ነገሮችን አስተምሬያችኋለሁ። በሌላ ጊዜ ደግሞ እንደዚሁ እንዴት በቀላሉ ልናምር የሚያስችሉ ነገሮችን ደግሞ ይዤ እመጣለሁ። Like፣ subscribe፣ comment በማድረግ አብሮነታችሁን ግለጹልን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።